የተሰራው አዳራሽ ይገርማችኋል። ቪዲዮ አለኝ እኔ በትልቁ ይሄ ዲስክ ውስጥ ነው፣ ዲስክ የሚባለው የሚገባ ውስጥ ማለት ነው፣ አለኝ እጄ ላይ፣ ግን ወደ ሲዲ አልገለበጥኩትም። የዛን ፕሮግራም የዛ ኮንፈረንስ እንዳለ ያ ረብሽ ሁሉ ቢሎ ሁሉ ይዘውት ሲገቡትበት የነበረ እጄ ላይ አለ። ስላልገለበጥኩት ወደ ሲዲ ተቀምጧል። በትልቁ በዛ በ decoder በምናምን ነገር ይታይ የነበረው ማለት ነው። ተቀርቷል። እና እግዚአብሔር ይባረክ። ስለ እምነት ከስራ ጋር፣ ስራ ከእምነት ጋር ብሎ የሚለውን በ hard disk ማለት ነው። እና እምነት ከስራ፣ ስራ ከእምነት ጋር ብሎ በሚለው የእውነት ኖረውት challenge ቢያደርጉ ጥሩ ነበር። ኖረውት challenge ቢያደርጉ ጥሩ ነበረ። Challenge ለማድረግ እንደው ቢጠቅሱት ቀደም እንዳልከው ነው መርጌታ፣ እምነት ያለ ስራ፣ ስራ ያለ እምነት የሞተ ነው ብሏል። አዎ ብሏል። አንተ ግን ይህን ብለህ የምትለን ሰውዬ እምነት አለህ የለህም? እምነትም የለህም፣ ስራም የለህም። እምነት አለ ወይ ብለህ ስልህ አዎ ይልሃል። ምንድን ነው እምነት ስትለው ኦርቶዶክስነት ይልሃል። ኦርቶዶክስ ነው እምነት የሚባለው ወንድሜ? ጴንጤነት ነው እምነት የሚባለው? እምነትን በማን ላይ ነው ያደረገው? በኦርቶዶክስነት ይልሃል። ይሄ ነው እኮ ትልቁ ውድቀት ማለት ነው። ከዚህ ነው የሚጀምረው። አንድ ሰው ሲጠየቅ ምንድን ነው እምነት? ጴንጤ ነኝ። እምነት በምንድን ነው? በሙሉ ወንጌል ብሎ ቢል ይሄ ስርዓት ስርዓት እንዴ ስርዓት እንዴት በሙሉ ወንጌል እምነትህን ታደርጋለህ? እምነት በእግዚአብሔር ላይ ነው የሚደረገው። እምነት የምታምነው እግዚአብሔርን ነው። ስለዚህ እምነት አለ ብለህ ስትለው አዎ ይላል። በምን? በኦርቶዶክስ። እምነቴ ኦርቶዶክስ ነው። አይ የእምነት ተቋምህን አይደለም የሚጠይቀው፣ እምነት በማን ላይ ነው? በእግዚአብሔር ታምናለህ? አዎ አምናለሁ። በማመንህ የዘላለም ሕይወት አለህ? አለኝ። አዎ እንዲህማ እሱማ አለኝ አለኝ እሱ አለኝ እሱ ይላል። እና አሁን ብትሞት መንግስተ ሰማያት ትገባለህ ማለት ነው በዚህ እምነት። እሱንማ ማን ሄዶ አይቶታል? እሱን የሚያውቀው እሱ ነው። እኔ ፈራጅ አይደለሁም ይላል። አሁን የዘላለም ሕይወት አለኝ እኮ ሲል የነበረ ሰውዬ ነው። እሺ ስራ ያለ እምነት፣ እምነት ያለ ስራ የሞተ ነው ብሏል። አንተ እምነት አለኝ ብለህ ያልከው ሰውዬ ስራ አሳለህ ስትለው እኔማ የለኝም፣ እኔ ስራ ይኸው እንግዲህ አቅሜን መድኃኔዓለም ነው የሚያውቀው ይላል። ታዲያ አንተው ራሱ እኮ ስራ እኮ የለህም። ድነሃል ስትለው በስራዬ ነው የምድነው ይላል። ቅድም ግን የዘላለም ሕይወት አለ ብለህ ስትለው አለኝ። አሁን ደግሞ ድነሃል ስትለው አይ በስራዬ ነው የምድነው። እንዴ ኦርቶዶክስ እንደዚህ ነው የምጠይቀው። የዘላለም ሕይወት አለህ? አለኝ። እሺ ድነሃል? እሱም በስራዬ ነው የምድነው። This is Orthodox። እሱም በስራዬ ነው የምድነው። እንደዚህ የተንሸዋረረ እውቀትና መረዳት ይዛችሁ መታችሁ የያዕቆብን መልእክት አንብቡልን ብላችሁ ብትሉ እኛ ዘመናችንን ስናነበው የኖርነው ነው፣ አሁንም የምናነበው ነው። እሱ ክፍል ለኦርቶዶክሳዊያን አይነት እምነት ላላቸው ሰዎች የተጻፈ አይደለም። የኦርቶዶክሳውያኑ እምነት በእግዚአብሔር ላይ የተደገፈ እምነት አይደለም። ልናዳድዳችሁ ብለን አይደለም ይሄን ብለን የምንለው፣ ላበሽቃችሁ ብዬ አይደለም ይሄን ብዬ የምለው። የኦርቶዶክሳውያኑ እምነት በእግዚአብሔር ላይ የተደገፈ እምነት አይደለም የብዙዎቹ ነው ብላችሁ ካላችሁ በእግዚአብሔር ላይ የተደገፈና የታመነ እምነት ካለህ በእግዚአብሔር የታመነ ይጠፋል እንዴ? እምነቱ በእግዚአብሔር የሆነ ሰው በወንዝ ዳር እኮ እንደተተከለ ዛፍ ይሆናል ብሎ እኮ ብሉይ ኪዳን ላይ ሁሉ እኮ ጭምር ሲናገር ነበረ። ማለት ድርቀት አያገኘውም፣ መጥፋት አያገኘውም፣ አለማፍራት አያገኘውም። በወንዝ ዳር የተተከለ ዛፍ ሁሌ ልምላሜ፣ ሁሌ እድገት፣ ሁሌ ፍሬ ማፍራት ከሱ እንደሚጠበቅ ከጥላው ስር አረፍ ትላለህ። ቀና ስትል የሚወድቅ ፍሬ አለ፣ የሚበላ ከሆነ ትበላለህ። በወንዝ ዳር ግን ያልተተከለ ዛፍ በጋውም ሲመጣ ክረምቱም ሲመጣ ለሱ ምናልባት ክረምት ሲመጣ ነው ትንሽ ዝናብ የሚዘንብለት እንጂ በጋውም በሙሉ ድርቀት ነው። ቅርንጫፉም ምኑም ምኑም ማለት ነው።
ስለዚህ በክርስቶስ ኢየሱስ በማመን የሚገኘውን የዘላለምን ሕይወት ያገኙ ሰዎች እና እንዲያገኙ የተጠሩ ሰዎች እንዲሰሩት የታዘዘ ስራ ነው። ለመዳን ብለው ሳይሆን ስለ ዳኑ የሚሰሩት ስራ ነው። ለመጽደቅ ብለው ሳይሆን ስለ ጸደቁ የሚሰሩት ስራ ነው። ቅድም መርጌታ ጥሩ አንስቶታል። በላዩ ላይ እንቀጥልበታለን። ያው እንግዲህ መጋቢ አዲስም ይግቡ ብለናል። ታች አንዳንዴ comment ጣል እያደረጉ እየሰሙ ነው። እና ለምንድን ነው ያልገቡት ብላችሁ ትሉ እንዴ? መጋቢ አዲስ ናቸው፣ የአዲስ ኪዳን መምህር ናቸው። የያዕቆብን መልእክት አሁን እሳቸው ነበሩ ከኛ ጋር ማውራት የነበረባቸው እና እንደማያስኬድ ያውቁታል። ይሄ ነገር ምልህ ደውሎ የሚሉት ስራቸው ሰው ቢኖር ምልህ አሁን መርጌታውም እዚህ አለ። ቤቱን የከፈተው ራሱ መርጌታ ነው እና ብዙም እንትን አይልም። እውነት ነው እኮ የምንጠጣው እኛው ነን። አስማቱም ጥንቆላውም አይመረው አይመርኩክ እያለን የምንለው እኛው ነን። እና አሁን በምን ጋር ገብተን እነሱ አሁን ይሄን ስራ የላችሁም ብለን ብንላቸው ጴንጤዎቹ ነገሩን እኛ ጋር ጠምዝዘው ሊያመጡት ይችላሉ ብለው አንዳንዴ ለሸጥ ሲያደርጋቸው comment እየጻፉ ነው ታች። መጋቢ አዲስ እንግዲህ እግዚአብሔር ይባርኮት። ሌሎችም መምህራኖችም አላችሁ። 400 ሰው አለ። ከመጣችሁ እናወራችኋለን። እምነት ያለ ስራ ኑ እንመዘን። መዛኙ የእግዚአብሔር ቃል ይሁን፣ እናንተም እኛም እንመዘን። መዛኙ የእግዚአብሔር ቃል ይሁን። ኑ እንለካ። የሚለካን የእግዚአብሔር ቃል ይሁን። የእግዚአብሔር ቃል ይሁን። ወይ ደግሞ ኑ እኛም ሰው የተፈጥሮ ፊቱን በመስታወት እንደሚያይ በያዕቆብ መልእክት እስኪ ሕይወታችንን እንይ፣ እናንተም እዩ። እናንተም የእኛን በእግዚአብሔር ቃል እዩ፣ እኛም የእናንተም በእግዚአብሔር ቃል እንይ፣ እንተያይ ያልኩ ነው። ኑ ኦርቶዶክሳውያን ኑ ገባ ገባ በሉ እስኪ። ሁለት ቦታ አለ ከታች፣ ካነሰ እኔም ወርዳለሁ፣ ችግር የለውም። ግን ሁለት ቦታ በቂ ነው ለሁለት እንግዶች ማለት ነው። ኑ ይሄ ጉዳይ በደንብ መወራት አለበት ማለት ነው። ጸጋ ይብዛላችሁ። ዳጊ እንኳን ደህና መጣ። እቴ ወጊ ወንድማችን ደሱ እንኳን ደህና መጣችሁ። ጸጋ ይብዛላችሁ። ቀጥሉ፣ ተባረኩ። አለሁ መሪ ትልቁ ላይ ሆነ ለ tap tap እንዲመች አንተ።
ሰላም ለእናንተ ብያለሁ። እድሜዬ ሰላም ናችሁ? እንደ ዳጊ ሁላችሁ መሪጌታ አሁን ያነሳቸው እድሜ ያነሳቸው ታሪኮች በጣም እንትን ያደርጋሉ እና እኔ እንዳውም እሱን እያነበብኩ ነበር። ይሄ እንደዚህ Great Commission የሚያሰለጥነው ስልጠና አለና ማዕበል የማይበግረው ጽናት የሚል ስልጠና አለ የሚሰጡት እና የእሱን module እያየው ነበርን። ክርስቲያኖች እዚች ኢትዮጵያ ላይ የደረሰባቸው መከራ በጣም ነው የሚያሳዝነው እና የብዙ ሰዎች ከኛ አሁን ለምሳሌ ከወልዲያ ደሴ ልጇን ተሸክማ ሄዳለች። አልቀብር መቀበሪያ አንሰጥም ብለው ማለት ነው። 120 ኪሎ ሜትር ወስዳ ልጇን የቀበረች ማለት ነው፣ አዝላ ልጇን። እና በጣም ያሳዝናል ያለው ነገር። ግን እግዚአብሔር ይክሰናል ይህንን ሁሉ ሰብስቦ እና የካሳ ዘመን ነው የሚመጣው ለኢትዮጵያ።
አሜን።
ቀጥሉ።
መልካም መልካም። እሺ፣ እግዚአብሔር ይመስገን። እግዚአብሔር ይባርክህ ዳጊ፣ እንኳን ደህና መጣህ። እግዚአብሔር ይመስገን። ለመጀመሪያ ጊዜም ነው፣ የመጀመሪያ እንግዳችን ነው እና ሰላም በለን፣ ያለህንም ደግሞ እንድትነግረን ነው። ከዛ ቀጥሎ ደግሞ አሁን በዚህ ርዕስ ላይ ትንሽ ላናግራችሁ እፈልጋለሁ። እግዚአብሔር ይመስገን። ዳጊ mic free።
እሺ thank you በጣም መሪ ጌታ፣ እንዴት ኖት? ሰላም ናችሁ ወይ? እንግዶች ሁሉ ከላይ መነን ትታየኛለች፣ ፓስተር ወጌት፣ ማይ ታይም፣ ደሱዬ፣ ኤርሚዬ እንዲሁም ዳዊት ታችም ያላችሁ ሁሉ ሰላም ብያለሁ። ጌታ አብዝቶ ይባርካችሁ። ስላየኋችሁ ደስ ብሎኛል። እውነት ነው የመጀመሪያ ነው ስመጣ። እኔ እርስዎ እንደከፈቱ አላወቅኩም ነበር፣ ኤርሚ ጋ መስሎኝ ነበረ እና በኋላ ሳይ እንዴ መሪ ጌታ ጋም መግባት እድል ነው ብዬ ነው የመጣሁት። ከእርስዎ ጋርም ወንጌልን ማገልገል በጣም ትልቅ እድል ስለሆነ በደስታ ነው የመጣሁት። ጌታ አብዝቶ ይባርኮት። ሁላችሁንም አመሰግናለሁ። በኋላ ላይ ጊዜ ካገኘው በሚነሳው ርዕስ ላይ እንግዲህ እናወራለን፣ ወንጌል እንሰብካለን። ተባረኩ። ወዳችኋለሁ ሁላችሁ።
መልካም፣ እሺ፣ እግዚአብሔር ይመስገን። ቅድም ኤርሚ ያመጣው አንድ መዝሙር ነበረ እንዳያችሁት እንደሰማችሁት ሁላችሁም፣ እና በጣም የሚያሳዝን ነገር ነው። ተገልብጦ እንዲሁ መዝሙሩ እኔ አልሰማሁትም፣ የሚገርም ነው። እንዲሁ ፈልገዋለሁ። እስከዚህ ድረስ ደርሷል። ይሄ ድፍረት ነው። አሁንም ቢሆን የያዕቆብ መልእክት እነሱን የሚመለከት እንደሆነ፣ ለፕሮቴስታንት ዱላ እንደሆነ አድርገው የሚቆጥሩበት መንገድ በፍጹም በፍጹም ሊነኩት የማይገባቸው ነገር ቢኖር ይኸው መልእክት ነው። ስራም የሌላቸው እምነትም የሌላቸው ሰዎች የሚመለከት አይደለም። መልእክቱ በጣም የሚገርም፣ በዛ በአውዱ ላይ እንደምንመለከተው እንደተመለከትነውም በጣም ሰፊ ነገር አይተነዋል። ጸሐፊው ማን ነው? የተደራሽ የመልእክቱ ተደራሽ እነማን ናቸው? መቼ በሚለው ነገር ሁሉ በጥቂቱ አይተነዋል። ግን እዚህ ካሉ ጋራ አለን የሚሉ ካሉ እስኪ ይምጡና ይጥቀሱት። ስራ አላችሁ ወይ? ስራ ያለ እምነት የሞተ ነው ብለው ግን ስራ አላችሁ ወይ ሲባል በምን ስራዬ የለኝም የለኝም። የሚገርማችሁ እንትን ዋልድባ ሄጄ ነበረና ዋልድባ ያሉ መነኮሳት በጣም ብዙዎቻችሁ ሰምታችሁ ይሆናል። ቋርፍ የሚበላበት ቦታ አለ። ልክ ወንዝ ስትሻገሩ አንድ ወንዝ አለ። ያንን ወንዝ መሻገር የምችል፣ ተሻግሮ ወደዚያ መሄድ የምችል ምግብ መብላት ያቆመ ነው። ይሄ ዳቤ የሚባል ምግብ አለ። የገዳም በጣም እሾህ እሾህ የሆነ ገዳም በጣም በቃ አይዋጥም። እሱን አልፎ ከዚያ እንጨት፣ የቋርፍ እንጨት ከዛ አረንጓዴ ከሆነ ሙዝ ጋራ ይወቀጥና አንድ ላይ እሱን ነው የሚበሉ። ደረቅ እንጨት ነው እኮ። እናንተ ብሉት ብትባሉ 30 ደቂቃ ይፈጃል አፋችሁ ላይ እያመላለሳችሁ ከ30 ደቂቃ በኋላ ነው የሚወርደው። እንዲህ እየሰሩ እንዲህ እየበሉ አባ እና እዛ የማስተማር እድል አግኝቼ ገብቼ ነበርና እንዲሁ መርጌታ በጣም ያው መርጌታ ነኝ እንግዲህ እና እንዲሁ ትጸድቃላችሁ ወይ? ይህን በማድረጋችሁ ግን የሚሰማችሁ ስሜት ምንድን ነው? በመንፈሳዊነት ከመንፈሳዊ አንጻር ምንድን ነው የሚሰማችሁ አልኳቸው። ምን ይሰማን ብለው ነው መርጌታ አሉ። እንዲሁ ትድናላችሁ ወይ? ደስታ ይሰማችኋል ወይ? መንፈሳዊ ደስታ ይሰማችኋል ወይ ስላቸው፣ እንዴ መርጌታ በምን ስራችን እንዴ ይህንን ቋርፍ እየበላችሁ የግንድ ልጣጭ እየበላችሁም እንዲያው ጸድቃለሁ የሚል ተስፋ የላችሁም? ምን ዋጋ አለው ብለው ነው መርጌታ። ይህም በመብላት ነው እንዴ? ልባችን እንኳ ኃጢአተኛ ነው። ማን እንደተናገረው እንጦንስ የምንኩስና መንኳሽ የምንኩስና ጀማሪ እንጦንስ 40 ዓመት ሙሉ ቆይቶ ገዳም ውስጥ ጫካ ውስጥ 40 ዓመት ሙሉ ቆይቶ አሁን አሁን እጸድቃለሁ ሲል ምንም ልቡ ላይ ያለው ዓለም ነው። ልቡ ላይ ያለው ኃጢአት ነው። የሚመላለስበት ኃጢአት ነው። የሚመላለሱ ሴቶች አሉ። የሚመላለስበት የሆነ ገንዘብ የሆነ ሀብት ምናምን አለ። ምንም በቃ ይቅርብኛል። የ40 ዓመት ጸሎት፣ የ40 ዓመት ጾም ምንኩስና ነው የጀመረው እንጦንስ። በቃ ይቅርብኝ እኔ እንግዲህ ልውጣ ሲል ከዚያ መልአኩ ሚካኤል መጣ፣ ተገለጠለትና እዚያው በሩ ላይ ሆኖ ተገለጠለት። እሱ ደግሞ ደጃፉ ላይ እንደሆነ ሊወጣ ሲል ነው ፊት ለፊት የሚታየው መልአኩ ሚካኤል። ከዛ ሰሌን ሰራ ሚካኤል፣ ሰሌን ሰራ። ሲሰራ ሲሰራ ያየዋል። ምንድን ነው የሚሰራው ይሄ ሰው እያለ፣ ይሄ ሰው ምንድን ነው የሚሰራው እያለ ሲያይ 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 ቆየና ያንን ሰሌን በጣም ይኮሰኩሳል ይኮሰኩሳል አናታችሁ ላይ ስታደርጉት። በሰሌን የተጀመረበት ምክንያት ደግሞ ደስታ እንዳይሰማቸው መነኮሳት አክሊለ ሶክ ክርስቶስ የደፋውን አክሊል ምሳሌ አያችሁ፣ የእሾህ አክሊል፣ አክሊለ ሶክ ማለት የእሾህ አክሊል፣ ያንን የእሾህ አክሊል ማድረጉ ነው። እና ሚካኤል እንደዛ አድርጎ ሰርቶ ሰርቶ በራሱ ላይ ቁጭ አደረገው። ከዛ ምን አለው? ከመዝ ግበር ወከመዝ ንበር፣ እንዲህ አድርግ እንዲህ እየሰራህም ኑር ብሎት ተሰወረ መልአኩ ሚካኤል። አሃ ለካ ጽድቅ ይሄ ነው እንዴ አለና ከዚያ እግሩ ላይ ወጥቶ የነበረውን በእግሩ ወጥቶ የነበረውን ከጎጆው ከበዓቱ ከዚያ ተመልሶ ይህንኑ የሰሌን ስራ መስራት ጀመረ። ከዚያ የሰሌን ቆብ ተደፋ። የሰሌን ቆብ፣ ሰሌን ይሄ ዘንባባ ታውቃላችሁ? ያ ማለት ነው እኮ የዘንባባ እንትን በጣም ይኮሰኩሳል፣ ይወጋል። ዛሬስ ከፈይ ሲጀመር አያችሁ፣ ሲጀመር የነበረው ምንድን ነው? ይሄ እንዲያደርግ ነው። የክርስቶስን መከራው ትዝ እያላቸው እንዲኖሩ፣ ያ ሲወጋቸው አናታቸው ራሳቸው ሲወጋቸው ምንን እንዲያስቡ ነው? የክርስቶስን የእሾህ አክሊል እንዲያስቡ፣ መከራውን እንዲያስቡ ነበረ። ዛሬ ከፈይ ነው፣ ከፈይ ነው። እና እንደዚህ ልክ እንደሱ ናቸው። እነዚህ ደግሞ ገዳም ውስጥ ያገኘኋቸው ደግሞ ታዲያ በምንድን ነው የሚጸድቁ? አባ እዚህ ገባችሁ፣ የላመ የጣመ እንጀራ አንበላም ብላችሁ ውሃ እንኳ አመድ አፈር እየጨመሩ ነው የሚጠጡት። የሚገርማችሁ ንጹህ ውሃ እንዴ ነውር አይደለም እንዴ ይላሉ። ንጹህ ውሃ አይጠጡም። ንጹህ ውሃ ይቀዳሉ። ከዚያስ አፈር ይጨመርበታል፣ አመድ ይጨምሩበታል። እንዲህ እያደረጉ ግን እጸድቃለሁ የሚል ስሜት የላቸውም። በእውነት በእውነት እንዲሁ የመግባት እድሉ ያገኛችሁ ካገኛችሁ ጠይቋቸው። በምን ስራዬ ነው የሚሉ። ከዚህ በላይ ድንጋይ ይብሉ? ሰይጣን ከዚህ በላይ ምን ያድርጋቸው? አያችሁ፣ ምን ያድርጋቸው? ክርስቶስ መከራችንን ወስዶልን በክርስቶስ መከራ ለእኛ ደስታ ሆኖልናል፣ በእርሱ ለቅሶ ለእኛ ሳቅ ለእኛ ደስታ ሆኖልናል ብለው ማመን አቃታቸው። እና ምን ይሁን ከክርስቶስ በላይ የሆነ መከራ መቀበል አለብኝ ብለው ሲጋጋጡ ይኸው አሉ። በሕይወታቸው ዘመን ምንም አንድም ቀን ተስፋ ቢስ ሆነው ተስፋ አልባ ሆነው ይኖራሉ። ለአንድ ቀን እንኳ ተስፋ የሌላቸው እንዴት ምስኪኖች እንደሆኑ። እና የኦርቶዶክሳዊነት በጭራሽ ወገኖቼ ዝም ብላችሁ ንስሐ ብትገቡ ይሻላቸዋል። እውነተኛ ንስሐ በክርስቶስ ማመን። ይሄ ዝም ብለው ወተት ጠጣሁ ምናምን ነገር አልኩ ምንም ተውት እሱን። አንዷ እህት በቅርቡ አንድ አባ እየነገሩኝ ነበርና በዓርቡ ልታመነዝር ከአንድ ሆቴል ነው አንድ ወንድም ይወስዳታል። ወሰዳት። እንዲሁ ነፃ ከሆንሽ ምናምን ነገር ይላታል። እሻለች። ስራዋን ስትጨርስ 3 ሰዓት 4 ሰዓት ላይ ይዟት ሄደና እራት ምን እዛ ከሄደበት ሆቴል እራት ሊበሉ ምን ልታዘዝ፣ አስተናጋጁ መጥቶ ምን ልታዘዝ ሲል ሁለት ጥብስ አለ እሱ። እንዴ አንተ አትጾምም እንዴ? እስመ አብ ወልደ መንፈስ ቅዱስ እኔ አልበላም። ትበያለሽ አላት። ትበያለሽ አላት። በኋላ የግድ ነው ትበያለሽ፣ ከኔ ጋር ጥብስ ትበያለሽ አላት። እኔ ቄስ ልጅ ነኝ፣ እኔ እንደዚህ አይነት ኃጢአት እኔ አልሰራም አለችው። አያችሁ፣ ስታመነዝር ልታድር ግን እኔ እንዲህ አይነት ነገር አልሰራም፣ የቄስ ልጅ ነኝ። አያችሁ፣ ስራ የሚሉት ይህ ነው እኮ። እና ግድ አላትና ጥብሷን በልታ ስታመነዝር አደረች። ይሄ ነው ሲዘገንናት ያደረው። ይሄ በጣም ሲዘገንናት አድሮ በነገታው ሄደችና የንስሐ አባቷን አባቴ ዛሬ አንድ ወንድ ነው እንዲሁ አስገድዶኝ እዛ አልጋ ይዞኝ ባደረ ቦታ ላይ እንዲሁ ጥብስ ካልበላሽ ብሎ ግድ አለኝና በላው። በአርቡ ስጋ በልቻለሁ፣ ጥብስ በልቻለሁ ብላ ንስሐ ገባች። ሌላው አይሞከርም። ሌላው እንደ ኃጢአት ተቆጥሮ አይሞከርም። እሳቸውም ቢሆን ምን አላሏትም። ስታመነዝር ያደረችበትን ነገር እንደ ኃጢአት አልቆጠሩትም። ለስጋው የሚሆን ግን ቅጣት ሰጠዋት። 5,000 ብር አምጪ አሏት። በቃ 5,000 ይዘሽ ነይ። እንደ ኃጢአት እንደ እንትን አልቆጠሩትማ ዝሙቱን። የ40 ቀን እድሌ ነው ብላ ነው የያዘችው። እሷም እንደ ኃጢአት አድርጋ አትቆጥረውም።
ካገኘችው ገንዘብ ወስዳ ለነዳያን ትሰጣለች፣ ሻማ ታበራለች። በአንድ ከሆነ ሻማ ታበራለች። የልደታ ሻማ እሰይ ልደታ እየደረሰችልኝ ብላ። አንድ ወንድ ሲገባ ልደታ ከሆነች ልደታን ለልደታ ሻማ ትለኮሳለች፣ መስዋዕት ታቀርባለች፣ ዕጣን ትሰጣለች። እኔ እኮ መስዋዕት የሚባለው አምልኮ የሚባል ይሄ አይደል? ዕጣን፣ ጧፍ፣ ሻማ ትሰጣል ካገኘችው። ያንን ያመነዘረችበት በጭራሽ እንደ ኃጢአት አትቆጥረውም። ይህ ነው እኮ ታምረ ማርያም ላይ፣ ታምረ ማርያም አይታችሁት ከሆነ 78 ነፍስ የበላው ሰው ንስሐ እኮ አልገባም። ኤርምዬ እዛ ስታየው እኮ ሰውየው እኮ ንስሐ አልገባም። ክርክሩ የነበረው እኮ አብን ክደዋል፣ ወልድን ክደዋል፣ መንፈስ ቅዱስን ክደዋል እንጂ እንዴ የሰው ስጋ በልቷል፣ ሰዎችን አርዶ እኮ በልቷል ብሎ እኮ አልጠየቀም መድኃኔዓለም። ኢየሱስም የጠየቃት ምን አላለም? እኔን የካደ የባህሪ ሕይወቴ የሆነ መንፈስ ቅዱስን የካደ የባህሪ አባቴ አብን የካደ እንዴት ሊድን ይገባዋል ብሎ ነው የጠየቀ። 78 ነፍሳትን አርዶ በመብላቱ ምንም ምንም ጉዳይ አይደለም፣ ጉዳዩ አይደለም። እሷም ብትሆን ይህን አልጠየቀችም። እንደዚህ ነው ያለው። እና አንዳንድ ጊዜ ሰው የሚቀጡት ቅጣትም መጽሐፍ ቅዱስ ውስጥ የሌለ፣ የንስሐ ስርዓቱም በመጽሐፍ ቅዱስ ውስጥ የማያውቀው ንስሐ፣ የፈጠራ ንስሐ፣ እዚህ ወተት ጠጥቻለሁ እንትን ኃጢአትን እንደ ውሃ እየጨለጠ እየገነደ ጠንቋይ ጠንቋይ እየጠነቆለ ግን እንዲያው አባ ትንሽ ሳት ብሎኝ እንትን ብያለሁ ይላል። እና በጣም የሚያሳፍር ነገር ነው። ይሄ ነው ህይወታችሁ እያልን ነው። ይሄ ነው ህይወቱ። ንስሐ ብትሉትም ይሄ ነው። የለም ዝሙተኝ አመንዝራዎች ንስሐ እየገቡ አይደለምና ወደ እውነቱ እንምጣ። የእግዚአብሔር ቃል የሚለው እዚህ ክፍል ላይ የሚናገረው እናንተን የሚደግፍ አይደለም። እየዘፈንሽ ምን ነው ስራሽ? ምን ነው ስራሽ እንዴ? ዘፋኝ እኮ የንስሐ አባት አለው። ታስታውሳላችሁ? ጥላሁን ጉግሳ ማነው? መሐሙድ፣ ዘፋኙ መሐሙድ መድኃኔ ዓለም ቦሌ መድኃኔ ዓለም ላይ አገባ። ያቺ ማነው በረስማ እሷን አግብቶ ክርስቲያን ሆነ። ከእስልምና ወደ ክርስትና መጣ እና ገብረ መድህን ተብሎ ተጠራ። ስመ ክርስትናው ገብረ መድህን ተባለ። በኋላ እሱ ቃለመጠይቅ ሲሰጥ በሆነ መጽሔትና ጋዜጣ ላይም ወጥቷል። በጊዜው ምኒልክ የሚል ጋዜጣ ነበረ። እዛ ጋዜጣ ላይ ያነበብኩት እንዴት ነው ቆርበሃል፣ ክርስቲያን ሆነሃል፣ ክርስትና እንዴት አየኸው፣ እንዴት ነው ምን ይመስላል ሲለው ጥሩ ነው እንጂ ጥሩ ነው መርጬ አይቼ የገባሁበት ነው። እንዲሁ የዘፈኑ ሁኔታስ እሱማ በደንብ እየሰራሁ ነው። እና እዚያ እዛ ጋዜጣው ላይ የወጣውን ነው የምነግራችሁ። የንስሐ አባቴ እየጸለዩልኝ ነው። ጥሩ ስራ እንደምሰራ አምናለሁ። የንስሐ አባቴ ምን እያሉልኝ ነው? እየጸለዩልኝ ነው። ምን እንዲል? ጥሩ የሆነ ዘፈን እንዲያወጣ፣ ጥሩ ዘፈን እንዲያወጣ። እነዚህ ናቸው እንግዲያስ የንስሐ አባት የሚባሉ ነፍሰ ገዳዮች። ስለ ነፍስ ጉዳያቸው አይደለም። ኧረ ጌታ ይርዳን። እና ያዕቆብ መልእክት የሚለው ይህንን የሚመለከት አይደለም። ይኸው ባለሀብቶች አሉ፣ ምነዎች አሉ። በጣም ጠቅላላ ያነበብነው ክፍል አለ። እሱን አንብባችሁ ይመለከተናል ወይስ አይመለከተንም ብላችሁ ራሳችሁን ጠይቁ። ራሳችሁን ጠይቁ እና ጌታ ይርዳን። መቀበሪያን በተመለከተ ወንድሜ እንደተናገረው ስደት የሚባል ነገር ማያውቀው ገና ከመሰረቱም ጀምሮ ስደት የማያውቀው ስደት የሚባል ነገር አያውቅም። በክርስትና በጭራሽ ወደ ደቡብ እንኳ ክርስትና እንትን ሲል 26,000 ሰው አንድ ጊዜ አባ ማን ናቸው 26,000 ሰው ሰብስበው ከዚህ ወደዚህ ሴቶች ወደዚህ ሁኑ፣ ወንዶቹ ወደዚህ ሁኑ አሉና ውሃ ረጯቸው። ከዛ ከዚህ ወደዚህ ያላችሁን ገብረ ማርያም ብያቸዋለሁ፣ በዚህ ደግሞ ወለተ ማርያም ብያቸዋለሁ። ይሄ ነው ክርስትና።
ሌላ ስለ መንፈሳዊ ሕይወት በጭራሽ። እና የቀብር ቦታ እያሳጣችሁ እያሳደዳችሁ ያላችሁ እናንተ ሆናችሁ ሳለ ግን ደግሞ ስደት መከራ እየደረሰብን ማለቱ በፍጹም ውሸት ነው። አትዋሹ። የቀብር ቦታ ጎንደር እኮ የቀብር ቦታ ሁለት ቦታ ናት ያለች፣ ሁለት ቦታ። ያ ሁሉ ህዝብ ባለበት የቀብር ቦታ አጥቶ መከራውን ያያል። ለምን? በጌታ በመሆኑ። ትግራይ ላይ ብትሄዱ አንድ ቦታ ይመስለኛል፣ አንድ ቦታ ይመስለኛል የቀብር ቦታ። ድሆች መቅበር አልቻሉም። ምክንያቱስ በመኪና ይዞ መሄድ በጭራሽ በጭራሽ ከባድ ነው። ጠይቋቸው። በሚኒባስ ይዘን እንሂድ ቢሉ እንዴት አድርገው ድሆቹ ከየት ያምጡ? ስለዚህ ሌሊት ሰው ሳያቸው በጓሯቸው እየቀበሩ ነው። ቢጨንቃቸው ላይ ቀብረው በቃ አለቀ። ሌሊት ቀብረን መጣን። ምን ያርጉ? ምን ያርጉ? ጌታ ይርዳን። እና እህት ወጋየውም ሌሎቻችሁም አላችሁ ቀድማችሁ እንትን ያላችሁ ዳግዬም እንነጋገርበት በዚህ ርዕስ ላይ መልእክቱ ምንድን ነው የሚለው? ከኋላ የመጣችሁ ሰዎች ካላችሁ የያዕቆብ መልእክት ምንድን ነው? ለማን ነው? ያዕቆብ አይሁዳዊ ሰው ነው። አይሁዳዊ ነው፣ ግን ለማን እንትን አለ? ለአይሁድ የጻፈው መልእክት ነው። በማነው ስሙ በእስጢፋኖስ ሞት ምክንያት የተሰደዱ አይሁዶች አሉ። ለነዚያ ሰዎች በእምነታቸው መፈተን ስላለባቸው ፈተና እንደሚደርስባቸው አውቆ ነው የተናገረላቸው። በጣም ወደ 6 ምዕራፎች 6 ክፍሎች አሉት። 5 ምዕራፎች በ6 የተከፈለ ነገር አለው እና ለእነሱ ነው የሚጽፈው። የኢየሩሳሌም መጋቢ ነው። ስለዚህ የኢየሩሳሌም ደግሞ በርካታ አይሁዶች የነበሩበት በስደት የነበሩበት ስለሆነ የነዚህ ስደተኞች ሕይወት ደግሞ ሁለት መንገድ ተከፍለዋል። ባለሀብቶች አሉ፣ በጣም ድሆች ደግሞ አሉ። ስለዚህ ባለሀብቶቹ እነዚያ በድሆች ላይ የሚስቁ፣ በድሆች ላይ የሚቀልዱ፣ ጉባኤ ሲደረግ እንኳ ወደዛ ሁኑ የሚሉ፣ ጥሩ ቀለበት ያሰረውን ወደዚና እንዲህ የሚሉ ሰዎች ናቸው። ግን ምን አላቸው? እምነት አለን ባዮች ናቸው። እምነት አለን ይላሉ። ይሄ እምነት ነው የሞተ ነው የሚላቸው። በጣም ባለሀብቶች ናቸው። ለድሆች ግን ሚራራ ሕይወት የላቸውም። ለድሆች አይራሩም። እና ከዚህ ጋር ተያይዞ ነው ምዕራፉ ሙሉ የምታዩት። ነፍሰ ገዳዮች ይላቸዋል። ክርስቲያን የሆነ ነፍሰ ገዳይ ነው እንዴ? አመፀኞች ነው የሚላቸው። ቅንዓትና አድመኝነት የሞላባችሁ ይላቸዋል። ምዕራፍ 3 ላይ ቅንዓትና አድመኝነት የሞላባችሁ አመንዝሮች ሆይ ይላል። ደግሞ እንደዚህ ቁጥር 4 ላይ ደግሞ ምዕራፍ 4 ቁጥር 4 አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ነው የሚላቸው። አመንዝሮች ሆይ ዛሬ የምንላቸው ይሄ ነው። ኦርቶዶክሳውያን ወንድሞች ሆይ ጥቂት ጥቂት የሆናችሁ ቅዱሳን ማይመለከታችሁ አላችሁ። ጥቂት ማይመለከታችሁም አላችሁ። አመንዝሮች ሆይ ይላቸዋል። እንግዲህ አስቃሉ ስለ ይህንን ክፍል ሁሉ እያያችሁ ነው ምን ማድረግ ያለባችሁ? እምነታችን በስራ የተመሰረተ እምነት፣ ከስራ ጋር ስራን አስተባብሮ የያዘ እምነት ማለት የሚቻላችሁ የትኛው እምነትሽ፣ የትኛው እምነትህ? የምትዘክረው ዝክር እግዚአብሔር አያውቀውም። ሐዋርያት አያውቁትም። ሐዋርያት ያልሰበኩት ነው። ተስካሩ ሐዋርያት ያልሰበኩት ነው። ጥምቀታችሁ ሐዋርያት የማያውቁት ነው። ኢየሱስም ያልተናገረው ነው። አምስቱ አዕማደ ምስጢር የምትሉት አይታወቅም። መጽሐፍ ቅዱስ የማያውቀው አዕማደ ምስጢር ነው ያላችሁ። ሰባቱ ምስጢራተ ቤተ ክርስቲያን መጽሐፍ ቅዱስ የማያውቃቸው እዚሁ ደብተራ ወለድ የሆኑ ስርዓቶች ናቸው። እባካችሁ ወደ እግዚአብሔር ቃል ኑ፣ ንስሐ ግቡ። ወደ እግዚአብሔር ቃል ንስሐ ግቡ። በእናንተ ዘንድ ኃጢአት የሚባለው ምን ብቻ ሆነዋል? አሁን እንደነገርኳችሁ በጾም ወቅት ስጋ መብላት፣ ወተት መጠጣት፣ ይሄ ብቻ ነው ንስሐ የሚገቡ። ምክንያቱ ብዙዎች ነግረናቸዋል። ብዙዎች ንስሐ የሚገቡ አሉ። ግን የሚቀጡስ ወንጌል አንብቢ፣ የእግዚአብሔር ቃል ማንበብ አለብሽ የሚል አይደለም። አንዷ አንድ ነገር በዚህ ማሳቀል ላይም ጽፌዋለሁና ትዝ የሚለኝ እዛ ጋር ብዙ ነገሮችን ጽፌያለሁ። አንዲት ሴትዮ 40 ፈረስ አርደው አብልተዋል። 40 ፈረስ ያህል እንግዲህ የፈረስ ስጋ በዚህ በሱሉልታ ሜዳ ላይ የሚያመጡላት የገጠር እንትኖች አሉ። የጋማ ከብቶች ከወደቁ ወደቁ ነው፣ አይነሱም። እንደ ከብት፣ እንደ እንስሳ፣ እንደ ቀንድ ከብቶች ምን አይሉም፣ ተጠግነው ምናምን ነገር እንትን የሚሉ አይደለም። እና እየቆጠረች ትጽፈዋለች። ምክንያቱስ አጠራቅማ ኃጢአቷን ለመናገር። የኦርቶዶክስ ኃጢአት እኮ ንስሐ እኮ ይሄ ነው፣ ማጠራቀም፣ ደብተር ላይ መጻፍ፣ ደብተር ላይ ይጻፋል፣ ደብተር ላይ ይጻፋል። የንስሐ አባት ከዛ በኋላ በንስሐ ፊት በንስሐ አባቷ ፊት ታነበዋለች ማለት ነው። እና ትጽፋለች። የሞተ ከብት አይቆጠርም። የሚገርማችሁ ነገር የሞተ ከብት አይቆጠርም። ቀድሟቸው ሲሞት በሬው ከሞተ ወዲያውኑ በጣም ሳይደርቅ ማለት ነው ቶሎ ብለው አርደው ያመጡታል። በጣም በርካሽ ዋጋ ነው የሚያመጡላት። እና እስካሁን የፈረስ ሲሆን ግን ንገሩኝ አለቻቸው። የፈረስ ስጋ ስታመጡ ንገሩኝ ለንስሐም እንዲመቸኝ ቢያንስ እንትን ትላለች። እና በኋላ ላይ እንትን ያለችው 40 ፈረስ ሆነ። 40 ፈረስ ኤርሚ ያውቃቸዋል፣ አባ ሙሴ የሚባሉ ያውቃቸዋል። እና ሰባኬ ወንጌል የነበሩ ናቸው። የሚካኤል የዚህ የእስረኛው ሚካኤል እና እሳቸው ናቸው የንስሐ አባቷ። በኋላ ትንሽ በሽታ እየተጫጫነብኝ ሄደ። ምናልባት እንዲሁ ከነ ኃጢአቴ እንዳልሞት አባ እፈልገዎታለሁ፣ ንስሐ መግባት እፈልጋለሁ ብላ ታስጠራቸውና ከዚያ በኋላ እንግዲህ አንዳንድ ከከብትም ከምናምን ነገር ሊያመጡ ይችላሉ። እኔ ግን የመዘገብኩት እስካሁን ድረስ ሪስቶራንት አላት። በጣም ትልቅ ሪስቶራንት ነው አዲስ አበባ። እና እንዲሁ የአህያ ስጋ የፈረስ ስጋ ሳበላ ኖር ያለሁ። የፈረስ ስጋ በአብዛኛው ለክትፎ ነው የሚያገለግለው። አብዛኛው ለክትፎ ነው የሚሆነው። በጣም እንደ ድንች ነው፣ ብዙ እንትን የለውም የሚባለው ልበል። እና ከዛ እንዲህ ብላ ተናገረች። ከዛ በኋላ እንዴ በጣም ዘገነናቸው። የንስሐ ከዚህ በፊት እንደዚህ አይነት ነገር የለም። አንቀጸ ንስሐ ላይ ደግሞ አንቀጸ ንስሐ በኪሳቸው ያለውን አንቀጸ ንስሐ አውጥተው እንዲህ ሲያደርጉ የለም። የፈረስ ስጋ ላበላ ሰው ይህን ያህል ቅጣት፣ ይህን ያህል ቅጣት ማለት ይህን ያህል ስግደት፣ ይህን ያህል ጾም የሚል የለም። አንድ ዓመት ስግደት፣ አንድ ዓመት ጾም የሚባልም የለም፣ የለም። ይሄ ነገር የለም። የፈረስ ስጋ ያበላ ይህን ያህል ነው የሚቀጣ የሚል ነገር ስለሌለ ከወንድሞች ጋር ከምሁራን ጋር ተነጋግሬ እነግርሻለሁ አሏት። በኋላ መርጌታ መጡና አንድ እንትን ላይ ስለነበርን አንድ ግቢ መርጌታ ጉድ ነው እኮ አሉኝ። ምንድን ነው አልኳቸው። ኧረ ጉድ ነው ጉድ ሆነናል አሉ። ደህና የበራላቸው ናቸው። የተወሰነ ነገር የሚቀር ነገር ቢኖራቸውም ግን በጣም ጥሩ የሚባል ደረጃ ላይ የደረሱ ናቸው። በኋላ ኧረ ይገርሞታል እኮ እዚያ እነ እንትና ቤት ስንበላ ነበር አይደል? አዎ፣ ክትፎም እንበላ ነበረ፣ እዛ ቦታ ጥብስም እንበላ ነበረ ከእሳቸው ጋር አብረን ማለት ነው። እንዲያውም ጥሩ ነገር እየተሰጠን ጥሩ ነገር እየተሰጠን በኋላ እና ምንድን ነው ስላቸው፣ እንዴ ሴትየዋ እኮ ወይዘሮ እንትና እንዲህ ብለው ንስሐ ገቡ። ምን 40 ፈረስ እስካሁን ድረስ 40 ፈረስ አርጄ አስበልቻለሁ አሉኝ። እና ምን ንስሐ ልግባ ለዚች ሴት? ምንድን ነው ንስሐው? እኔ እንዲያውም በጣም የገረመኝ መርጌታ የገረመኝ እንዲህ ምንድን ነው ንስሐው? እንዲህ አይነት ስራ ለሰራ ሰው፣ እንዲህ አይነት ኃጢአት ለሰራ ሰው ምንድን ነው ንስሐው አሉኝ። ማሳቀል ላይ ያነበባችሁ ካላችሁ አንብባችሁታል። ከዛ ምን አልኳቸው? በጣም ቀላል ነው እኮ አልኳቸው። እንዴ ቀላል ነገር አይደለም እንዴ ይሄ?
እሺ ምንድን ነው ቅጣቱ? ዝም ብለው የጸሎት መጽሐፍቶች አሏቸው አይደል? ስንሄድ ነበረና ኮመዲኖ ላይ ደርድሯቸዋል። ማለት የጸሎት መጽሐፍ አላቸው። ሴትየዋ አንባቢ ናት። እና እነዚያ ሁሉ ኮመዲኖ ላይ ቆልፈው ከዚያ መጽሐፍ ቅዱስ ይስጧትና ከዚያ ሰኞ ሰኞ እሁድ ሁል ጊዜ የማቴዎስ ወንጌል ይቅርታ የዮሐንስ ወንጌልን በሙሉ እንድታነብ ቅጣቱ ነው የመከርኳቸው። ሁል ጊዜ እሁድ እሁድ ዘወትር እሁድ እሁድ የዮሐንስ ወንጌል በሙሉ፣ ሰኞ ሰኞ ደግሞ የሮሜ መልእክትን፣ ማክሰኞ ኤፌሶንና ገላትያን እንድታነብ እንዲህ አድርጌ የሰባቱንም ቀናት ቅጣት ይሄን ጽፌ ሰጠኋቸው። ይሄን አድርጊ፣ እነዚህን መጽሐፍቶች ኮመዲና ቆልፊ፣ ከንስሐ በኋላ ከዚህ በኋላ ደግሞ የሚታዘዝ ነገር አለ። ለ6 ወር ግን ይሄን ማንበብ አለብሽ አሏት። በኋላ 5 ወር ሙሉ እንግዲህ 6 ወር ነው ቅጣቱ። 5 ወር ላይ ከደረሰች በኋላ በራላት ሴትየዋ። ወንጌል በቃ ገባት። ጠዋትም ኢየሱስ ነው፣ እሁድም ኢየሱስ፣ ሰኞም ኢየሱስ፣ ማክሰኞም ኢየሱስ፣ ሮብም ኢየሱስ። ሁል ጊዜ የለም ሚካኤል የለም እዛ ውስጥ፣ ገብርኤል የለም እዛ ውስጥ። የሚገርማችሁ ነገር ማንም የለም። ነጋም መሸም ስለ ኢየሱስ። ከዚያ ደወሉ፣ ሴትየዋ ደወሉላቸው ለአባ፣ አባ አቤት፣ በሰጡኝ መጽሐፍ የነፍሴን አባት አገኘሁት። በሰጡኝ መጽሐፍ ውስጥ የነፍሴን አባት አገኘሁት። ከዚህ በኋላ እርሶ አባቴ አይደሉም። ምን ነው? በቃ አገኘሁት አባቴ፣ ስለ እኔ የሞተልኝ ጌታ እርሱ ነው የንስሐ አባቴ ለካ ብለው አሏቸው። በኋላ ለእኔም ደወሉልኝ፣ እንሂድ አሉኝ። ሄድን፣ ቁጭ ብለን ከዛ የምፈልገው ይሄው ነበረ ብለው እሳቸው ደግሞ በደንብ አድርገው ነገሯቸው። አብረንም ደግሞ ነገርናት ሴትየዋና በጌታ ሆነች፣ ሙሉ ወንጌል ገባች። ሄዳ በቃ የንስሐ አባቴ ኢየሱስ ነው አለች። መጽሐፍ እርሶ በሰጡኝ መጽሐፍ ነው ኢየሱስን ያገኘሁት። እግዚአብሔር ይመስገን። አያችሁ፣ ዕለት ዕለት ወንጌል ሲነበብ፣ ሮሜ መልእክትን ስናነብ፣ ኤፌሶንን ስናነብ የምናገኘው የዘላለምን ሕይወት ነው። በቃሉ በኩል የሚመጣው የሚለውጥ ዳግም የሚወልድ ሕይወት ነው የምናገኘው። ነገር ግን ይህን ትተን እዚህ ቀን ስለሌለው እሁድ እሁድ የሚል ማክሰኞ ማክሰኞ የሚል ምንም ቀን የተመደበለት ስላልሆነ መጽሐፍ ቅዱስን ኮመዲኖ ውስጥ ቆልፈው ከዚያ የሮብ ውዳሴ ማርያም ሮብ ሲሆን የሐሙስ ውዳሴ ማርያም አለ፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ሰኔ ጎልጎታ አለ። ተነበው የማያልቁ መጻሕፍት የማይታደጉ የማያድኑ ቅዱሳን የሚባሉ ጥቅጥቅ ብለው ሁል ጊዜ ግን ምን እያለ የውጭ ሴት የፈረስ ስጋ እያበላች ውስጧ እየመረራት ግን ደግሞ ያው መዝገበ ጸሎት የሚባል አላት። እና እንዲህ አይነት ህይወት ነው እየኖሩ ያሉ ወገኖቻችን። ወገኖቻችን እንዲህ አይነት ህይወት ነው እየኖሩ ያሉ። የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር በነገር ሁሉ ይባርካችሁ። አንድ አባትም ደግሞ ምናሉ፣ አንድ ወንድም ነውና ንስሐ ገባ ሹፌር ነው። አባቴ በጣም በቃ ተቸግሬያለሁ አለ። እንዲሁ በሄድኩበት ሁሉ እንዲሁ ሹፌር ስለሆንኩኝ ትንሽ መጠጥ ነገር አደርጋለሁ፣ እጠጣለሁ። በዛ ምክንያት ደግሞ እዛው ያሉ ሴቶች እንትን አስተናጋጆችን አንዳቸው እንደዚህ ይዘን ነው የምናድረው ሹፌሮች። እና ብዙ ጓደኞቼ ሁሉ አልቀዋል፣ በአደጋም በተለያየ ምክንያት ሞተዋል። ስለዚህ እኔም ነገ እድል ፈንታዬ ይሄው ስለሆነ ዕጣ ፈንታዬ ይሄ ነው እና ንስሐ መግባት እፈልጋለሁ አሉ አለ። ከዛ ከባለቤቴ ውጭ ብዙ ጊዜ በየከተማ በሄድኩበት እንዲህ አይነት ስራ እሰራለሁ፣ አመነዝራለሁ፣ ከባለቤቴ ውጭ ሄዳለሁ አሉ ብሎ ነገራቸው። ከዚያ ለእሱም ደግሞ እንደዚሁ አንድ 10,000 ብር ቀጡትና 5,000 ብር ቀጡት። ለጊዜው ነው። 5,000 ብር አምጣሉት። ከዛ እሺ ብሎ 5,000 ብር ሰጠ። እንግዲህ እኔ ጾምልሃለሁ ነው እኮ እንደ በገንዘብ እንዴት አይነት ማጭበርበር እንዳለ ልነግራችሁ አልችልም ወገኖች። ከካህናት ጋር ነው የምውለው፣ ከመነኮሳት ጋር ነው የምውለው። በጣም ብዙ መሳቂያ ነገር ነው ያለ።